Hi ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ይህንን የመሰለ የጤፍ ቂጣ ወይም ደግሞ waffle ሰርቻለሁኝ ማለት ነው። እንደዚህ በጣም ባማረ መልኩ፣ ለየት ባለ መልኩ ጤፋችንን ከእንጀራና ከፍርፍር ባለፈ እንደዚህ ደግሞ ለየት አድርገን ለልጆቻችን፣ ለራሳችን በእንደዚህ መልኩ ሰርተን መመገብ እንችላለን ማለት ነው። ይህንን ስራ ትወዱታላችሁ ብዬ በማሰብ ለእናንተም share ላደርጋችሁ ብዬ መጥቻለሁኝ። ወደ ስራው እንሄድ። የጤፍ ቂጣችንን ወይም ደግሞ waffle ኣችንን ለመስራት እዚህ ጋር የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁኝ። እንደምትመለከቱት እዚህ ጋር ጤፍ አለኝ። እኔ ቀይ ጤፍ ነው የምጠቀመው። እናንተ ያላችሁን አይነት መጠቀም ትችላላችሁ። አንድ ኩባያ ከግማሽ ቀይ ጤፍ አለኝ። እዚህ ጋር ደግሞ እንቁላል አለኝ። እንቁላል ጾመኛ ለሆናችሁ ሰዎች አንድ የሾርባ ማንኪያ ከግማሽ ተልባ መጨመር ትችላላችሁ ማለት ነው በእንቁላሉ ቦታ። እዚህ ጋር ደግሞ chia seed አለኝ። ካገኛችሁ ካላችሁ ጥሩ፣ ከሌላችሁ ምንም ችግር የለውም። ምንም የሚያመጣው የጣዕም ልዩነት የለም። እኔ ግን ለጤና ጥሩ ስለሆነ መጨመር ፈልጋለሁኝ ማለት ነው። እዚህ ጋር ደግሞ ግማሽ የሻይ ማንኪያ baking powder አለኝ እና የቀረፋ ዱቄት ግማሽ የሻይ ማንኪያ አለኝ ወይም ደግሞ cinnamon። እዚህ ጋር ደግሞ almond milk አለኝ፣ የ almond ወተት ማለት ነው። የከብት አይደለም፣ የ almond፣ ጾመኛ ለሆናችሁም ሰዎች ይሆናል ማለት ነው። ዘይት አለኝ እና ደግሞ ጨው አለኝ። ይህንን ጨው pink ኡ ጨው ነው የምጠቀመው፣ ከሌላው ጨው የተሻለ ስለሆነ ይሄ ጨው እንግዲህ በዚህኛው ለመጠቀም ፈለግኩኝ ማለት ነው። እና አንድ ሙዝ ጨምራለሁ። ሙዙን የምጨምረው ጤፋችን ውስጥ gluten free ስለሆነ ጤፋችን ምንም አይነት እንዲያያዝ የሚያደርገው ነገር ስለሌለው ይሰባበርብናል። ለዛ እንዳይሰባበርብን ይሄ ሙዙና እንቁላሉ በጣም ይረዳናል ማለት ነው። እኔ ከዚህ በፊት ሰርቼው እኔም ልጆቼም በጣም ስለወደድነው ለእናንተም ይጠቅማል ብዬ ስላሰብኩኝ ነው ይዤ የመጣሁት። በቃ የሚያስፈልገን ይሄንን ነው። አሁን ወደ ስራው እንሄዳለን። እዚሁ ላይ ያለ እንደዚህ አድርጌ ቆራርጬ ጨምረዋለሁ። ለማሽኑ እንዲመቸን እንደዚህ ወጋ ወጋ እናደርገዋለን ማለት ነው። ከዛ አንድ ላይ አድርጌ እፈጨዋለሁ ማለት ነው። እንቁላሌን ጨምራለሁ። ከዛ ውስጣችንን እንጨምራለን። ከዛ አንድ የሾርባ ማንኪያ የሚሆን olive oil ጨምራለሁ። ግማሽ የሻይ ማንኪያ ይህንን pink ኡን ጨው ጨምራለሁ። ያላችሁን አይነት ጨው መጠቀም ትችላላችሁ፣ ግን ለጤና ይሄ ደግሞ በጣም ከሌላው ይሻላል፣ ከነጩ ጨው ማለት ነው። ከዛ ዱቄቴን ጨምራለሁ። Cinnamon ኣችንን እንጨምራለን። Baking powder፣ chia seed። ሌላው ነገር ደግሞ ሙዙ ከማያያዝም በላይ፣ ቂጣችን እንዳይሰባበር ከማድረግም በላይ ሌላ ጣፋጭ ነገር አልጨመርኩኝም። እንዳያችሁት ሙዙን እንደ ማጣፈጫም እንጠቀምበታለን ማለት ነው። እዚህ ጋር እኔ የ waffle መጋገሪያ ነው የምጠቀመው። እናንተ ባላችሁ ነገር በመጥበሻም ሊሆን ይችላል፣ ባላችሁ ነገር መጠቀም ትችላላችሁ። ለልጆች በተለይ ቅርጹ እንዲበሉ ስለሚያደርጋቸው በዚህ ነው የምሰራው ማለት ነው። አድርጌ ለኩሰዋለሁኝ። መጋገሪያ ለኩስና ይሄን እስከማዘጋጅ መጋገሪያ ይሞቃል ማለት ነው። ከዛ እንግዲህ ማደባለቅ ነው የቀረን።
ይኸው ከዚህ በላይ አላቀጥነውም። ከዚህ በላይ ከቀጠነ ከመጋገሪያችን ላይ ስለሚፈስ ማለት ነው። ከዚህ በላይ አላቀጥነውም። በጣም ቆንጆ ነው ቅጥነቱ። መጋገሪያዬ ስለሞቀ ከስር እንዳይዝብን እንደዚህ oil spray ማድረግ አለብን። እኔ ይሄ olive ነው የምጠቀመው፣ olive spray ማለት ነው። በሁለቱም በኩል ይሄንን ሳናደርግ ከጋገርን አይለቅልንም። እንትኑ ከሌለን፣ spray ው ከሌለን normal oil መጠቀም እንችላለን። ከዛ በጣም ቀስ ብለን ከመሃል እንደዚህ እንጋግራለን ማለት ነው። እኔ በጣም እንዲወፍር ስለማልፈልግ እንደዚህ አድርጌ ከዛ በማንኪያ ገፋ ገፋ እናደርገዋለን። ልክ እንደዚህ ማለት ነው። መሀሉ እንዳይወፍርብን፣ ዳርዳሩ ደግሞ ክፍት እንዳይሆንብን። ይሄንን በ pancake መጋገሪያ መጋገር ትችላላችሁ። በመጥበሻ፣ በተመቻችሁ ነገር፣ ባላችሁ ነገር መጋገር ትችላላችሁ። ከዛ ይሄንን እንከድነዋለን። ምንም አንገለብጠውም። በሁለቱም በኩል እኩል ነው የሚያበስለው። አንድ 2 ደቂቃ ካበሰልነው በኋላ ይሄው በሁለቱም በኩል እኩል ሆኖ በስሎልናል ማለት ነው። አያችሁት? ከዚህ በላይ ቃ ማድረግ የምትፈልጉም ከሆነ ቃ ማድረግ ትችላላችሁ። በእንደዚህ መልኩ እንግዲህ pancake ሊሆን ይችላል፣ waffle እንደዚህ አድርገን ጤነኛ የሆነ pancake እና waffle በቤታችን ውስጥ መመገብ እንችላለን ማለት ነው። የነዛ ከሱቅ ውስጥ ተዘጋጅቶ የሚሸጡ እንትኖች ዱቄቶች፣ የ waffle የ pancake ዱቄቶች በጣም ብዙ ስኳር በውስጣቸው አለ። በጣም ብዙ ለጤናችን ተስማሚ ያልሆኑ ነገሮች በውስጣቸው ስላለ ራሳችን መንገድ ጤፋችንን ለየት ባለ መልኩ ሰርተን መመገብ እንችላለን። ግዴታ ፍርፍር እንጀራ መሆን የለበትም። እንዲህ ደግሞ ለየት አድርገን መስራት እንችላለን ማለት ነው። ከዚህ በፊት የሆነ ቪዲዮ share አድርጌላችሁ ነበር፣ የእኔ ጤና የሚል በጣም ቆንጆ ጥናት የተጠና ስለ ጤፍ ጠቀሜታው፣ በውስጡ ያለውን ነገሮች በደንብ አድርጎ አብራርቶ ያስተማረን ወንድማችን share አድርጌላችኋለሁ። እኔ ከሱ ቪዲዮ በጣም ብዙ ነገር ነው የተማርኩት። ከዛም በኋላ በጣም ብዙ ነገሮች በጤፍ መስራት ጀምሬያለሁ ማለት ነው፣ ለልጆቼም ለራሴም። እና እኔ ስለወደድኩት ነው እንግዲህ በዚህ መንገድ ደግሞ ጤፋችንን ይዤላችሁ የመጣሁት ማለት ነው። ያንን ቪዲዮ ያላያችሁ ሰዎች still የኔ community page ውስጥ አለ፣ ገብታችሁ እዩት። በጣም ብዙ ነገር ትማራላችሁ። በጣም ለጤናችን ጠቃሚ የሆነ ነገር ወንድማችን አስተምሮናል። በእንደዚህ መልኩ እንግዲህ ለልጆቻችንም ሁሌ ፍትፍት ሰርተን ከምናበላ እነሱ በሚያውቁት መልኩ ደግሞ እንደዚህ አድርገን ሰርተን ማቅረብ እንችላለን ለማለት ያህል ነው እንግዲህ ይህን ቪዲዮ የሰራሁላችሁ። የጤፍ ቂጣችን ready ሆኗል። እዚህ ጋር ሳህን አለኝ። እንደምንፈልገው አድርገን ከጎን እዚህ ጋር ያዘጋጀኋቸው fruit ኦች አሉ። እናንተ የምትወዱትን አይነት ጨምራችሁ መመገብ ትችላላችሁ ማለት ነው። የምንፈልገውን ነገር ከላይ መጨመር የምንፈልገውን ነገር ጨምረን እዚህ ጋር በነገራችን ላይ ይሄ maple ይባላል። እኔ በጣም የምወደው syrup ነው። በጣም ብዙ sugar የለበትም። 100% pure ነው። ከሌላው syrup የተሻለ ሆኖ ስላገኘሁት እኔ ይሄን ነው የምጠቀመው ማለት ነው። ማር መጨመር ትችላላችሁ። የተመቻችሁ ነገር ጨምራችሁ መጠቀም ትችላላችሁ ማለት ነው።
ብዙ አልፈልግም፣ በጣም ትንሽ ለማባያነት ያህል። እንደዚህ ጨምረን የምንፈልገውን fruit ደግሞ ከጎን እንደዚህ ቆራርጠን ማስቀመጥ እንችላለን። የምንፈልገው fruit። ይኸው ቁርሳችንን እንግዲህ እንደዚህ ቀለል ባለ መልኩ አዘጋጅተን መመገብ እንችላለን ማለት ነው። ግዴታ እንግዲህ ጤፋችን ለማዘጋጀት እንጀራ መጋገር የለብንም። ቀለል አድርገን Wow፣ በጣም ይጣፍጣል። በጣም ነው የሚጣፍጠው። የእውነት ተበልቶ የማይጠገብ ቆንጆ ቁርስ ነው። በጣም ቀለል ያለ፣ ከምንም በላይ ደግሞ ጤነኛ የሆነ፣ ለሰውነታችን የማይከብድ ቁርስ ነው። ሰርታችሁ ሞክሩት። እንግዲህ የኔ ድርሻ ሰርቶ ማሳየት ነው። የእናንተ ድርሻ ደግሞ ሰርቶ መሞከር ነው እና እኔ ድርሻዬን ተወጥቻለሁኝ። በጣም ቆንጆና ጤነኛ ቁርስ ነው። እኔ በጣም ወድጄዋለሁኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ።